እሺ። አይ ማንም ስላልገባ ብዬ ምግቡና ሁሉ
ቦታ የለም፣ እዛው ሁኚ፣ ምንም ማድረግ አይቻልም።
ተርፍ አንችልም። ሰላም ሰላም፣ እንዴት አመሻችሁልኝ? የተወደዳችሁ የተከበራችሁ ውድ ሀገሬ ልጆች ሰላማችሁ ይብዛልኝ ነው። ያው እንግዲህ ዛሬ የምገኘው እህቶቼ ቤት ነው። እነዚህ እህቶች ባለፈው ለታ ብዙ ሰው share ያደረጋቸው ልጆች ናቸው፣ ታውቋቸዋላችሁ። ያው እንግዲህ እያልን እያልን እንትን እንላለን፣ ግን የሚሰማ ከሆነ ይሰማል በሉኝና አጠር አድርገን ፕሮግራማችን እንጨርስ። እኔም ስለመሸብኝ ማለት ነው። ይሰማል ይሰማል በሉኝ የገባችሁ ልጆች። እናንተም እስከዛ ሰላም በሏቸው።
ሰላም ሰላም ብለናል።
ያው እንግዲህ ይሰማል ያለንም ሰው ስለሌለ እኛ እንቀጥላለን ማለት ነው። እንግዲህ እነዚህ እህቶቻችን የሚኖሩትኝ ቤሩት አካባቢ ነው። ከዚህ በፊት ቪዲዮ ለቀዋል። ያው እንግዲህ የለቀቁት ቪዲዮ ባካችሁ ተቸግረናል፣ እርዱን፣ የምንኖረው በዛ ብለን ነው፣ ቤተሰባዊ ፍቅር ያለን ሰዎች ነን ብለው ነበር የለቀቁ። ያስፈልጋቸዋል። ቤሩት ላይ ችግር የለም ጠግበው ነው እትትት የሚሉት ልጆችን ልቦና ይስጣቸው። እኛ ስለነሱ comment ልንሰጥ አይደለም የመጣ ነው።
እግዚአብሔር ይስጣቸው፣ እግዚአብሔር ልቦና ይስጣቸው።
አሜን። ይሄን ነው የምንለው እኛ፣ ልቦና ይስጣቸው። የተቸገረ፣ የተራበ፣ የተጠማ ያውቀዋል። ባያውቀውም ሕሊና ያለው ደግሞ ሰው ስለ ሰው ሕመም ይገባዋል። ይሄ ነው የኛ መልእክት። ለሰደበን አንሳደብም፣ ለሚመታን አንማታም፣ ለሚጮህብን አንጮህም። ግን መፍትሄ እንሻለን እኛ የቤሩት እህቶች አይደለ? እና ስለዚህ እናንተም የራሳችሁን ሀሳብ ግለጹላቸው። ብዙ እህቶች ብዙ ወንድሞች ስለ እናንተ ተጨንቀዋል፣ ስለ እናንተ ተጠበዋል። የቤት ኪራይ አይደለም፣ ጊዜያዊ መፍትሄ አይደለም የምትፈልጉት አይደለም፣ የምትፈልጉት ዘላቂ መፍትሄ ነው። ስለዚህ እስኪ ሀሳባችሁን እያንዳንዳችሁ እንትን በሉ፣ share አድርጉላቸው።
Okay፣ እኔ በቅድሚያ የምለው ቪዲዮአችንን post በማድረግ እኚህ ልጆች አልተቸገሩም እንዲህ ሲሆኑ እንዲህ ሲሆኑ ላለችው እህታችን ልቦና ይስጣት። እኔ ሌላ ምንም አይደለም። ምክንያቱም እኛ ተርበን ተጠምተን ብቻ አይደለም፣ ለሌሎች እህቶቻችን ለተቸገሩ ወገኖቻችን ድምፅ ለመሆን ጭምር ነው የወጣ ነው። ምክንያቱም እኛ ቢያንስ ቪዲዮ ለመቅረጽ ተመችቶ ነው የቀረጽ ነው። ያልተመቻቸው ድምፅ ለማውጣት ያልቻሉ ለእነሱ ጭምር ነው የወጣ ነው። እውነት ልቦና ይስጣት ነው የምለው፣ ሌላ ምንም አይደለም። እግዚአብሔር የስራዋን ይስጣት።
እና እኛ ቤሩት ላይ ራሱ የተቸገሩ ሀገሩ ራሱ የድረሱልኝ ጥሪ እያቀረበ ነው። እንኳን እኛ አይደለም ተሰደን የመጣ ነው አይደለንም። የሀገሩ ዜጋ ራሱ የሚበላው የሚቀምሰው ያጣበት time ነው ያለው። ማንም ሰው ደግሞ ሳይቸገር ተቸገርኩ ብሎ ሚዲያ ላይ መውጣት ማለት ለራሱ እንኳን ባያስብ ቤተሰብ አለ፣ ቤተሰብ አለ። የቤተሰብ እንባ እንዴት ሊያደርገን ይችላል ብሎ የሚያስብ ጭንቅላት ያለው ሰው ያስባል። ግን ችግሩ ከአቅም በላይ ነው የሆነብን በቃ። ምክንያቱም ዛሬ እኛ እንዲህ ነው ሁኔታው እንዲህ ነው ብለን ለሚዲያውም ለህዝቡም ካልተናገር ነገ ጎዳና ላይ ወጥተን ራቁታችንን ቪዲዮ መቅረጽ ለኛ ማለት እንዲህ ነበረች እች ልጅ እንደዚህ ነው መባሉ ለኛ ትርጉም የለውም። እና እንዲህ ለተናገሩት አስተሳሰባቸው ለወረደ ሰው እግዚአብሔር ልቦና ይስጥ። ከሰው ዓይን ይልቅ የእግዚአብሔር ዓይን ይበልጣል ነው የምለው እኔ። እግዚአብሔር ልቦና ይስጣቸው።
እውነት ነው።
እኛም ባያምኑ እንኳን የሀገራቸውን ዜጋ ማመን ይችላሉ። እኛ እንኳን ባንታመን ማለት ነው። አሁን ያሉበትን ጎግል ላይ ገብተው ማየት ይችላሉ። እና እኛም ባንታመን እንኳን ማለት ነው። እና ይሄ ነው የምለው እኔ።
በይ በይ፣ ምንም አይክፋሽ። እንዲከፋት አልፈልግም። እኔ ማለት ሊያም ይችላል። በእርግጥ እነሱ ብቻ ሳይሆኑ እኔም አሞኛል። እነሱ ብቻ አይደሉም። ምክንያቱም እኔ ቃሉን ማውጣት አልፈልግም። ይህን ቃል ለእነሱ አላውጣላቸውም።
ያማል፣ ያማል፣ በጣም ያማል።
መቶ ያየ ይረዳል። ተፈለገች ደግሞ ያኔ እንዲህ እንዲህ ናቸው ብላ ያወራችው እህት ያለንበትን ቦታ እንነግራታለን። መታት ይሄን ያለንበትን ሁኔታ መታት ያየ ነው የሚረዳው። በቃ ያየ ሰው ይረዳል ችግርን። ያኔ ሞራ ጭንቅላት ያለ ሰው ደግሞ ሳያይም ሳይደርስበትም ይረዳል። የእህቴ ችግር የኔ ችግር ነው፣ የወንድሜ ችግር የኔ ችግር ነው ብሎ እቺ ልጅ ተቸግራ አይደለም ከኛ ጋር እንትን የምትለው አይደል እንዴ? ምክንያቱም በቃ የእህቶቿ ችግር ችግር ሆኖባት ስለተሰማት ብቻ ነው።
አወቅን አትበሉ፣ እንደው ስለ እግዚአብሔር ይዣችኋለሁ። እውቀትም ማለት ረቀቅንም ደግሞ አጉል ነው የሚሆንባችሁ ለእናንተም። የእኛም እንባ አያስቀምጣችሁም። እግዚአብሔር ይፋረዳችኋል። እንዲህ አይባልም። የሰው ልጅ ሳይስቸገር ሚዲያ ላይ በፍጹም አይወጣም።
እኛ የመጣ ነው ቤተሰብን ለመርዳት እህቶቻችን ወንድሞቻችንን ለማስተማር ነው እንጂ የመጣ ነው። እኛ ምንም ምን በላው አተን አይደለም ከሀገር የወጣ ነው። ግን ትንሽ እንለወጣለን ብለን ነው የመጣ ነው። ቪዲዮን ስንለቅ ደግሞ ሳንቸገር ተቸገርን አላለም። መንግስት ይድረስልን ከሀገራችን ያስገባን ነው ያልነው እንጂ ሲጀመር እኛ ብር ስጡን አላልንም። ወደ ሀገራችን እንግባ ባልነው የመጀመሪያ ቪዲዮን የሰራ ነው። እንደማንም እኛ እኔ ቃላት ያጥረኛል። ምንም
አታልቅሽ እህቴ አታልቅሽ። እምባ ለኛ አይደለም።
እና ምን ልላችሁ ፈልጌ ነው በአጭሩ ማለት ነው፣ ያው ያሉበትኝ ሁኔታ የእነሱ ብቻ አይደለም። እኛ ስንናገር የእህቶቻችን እነዚህ እዚህ ጋር ያሉት እህቶቼ ብቻ አይደሉም። ቤይሩት ላይ መፍትሄ ያስፈልጓል። ስለ እውነት ነው የምላችሁ። እኔ ልጆቹን ስለተናገሩ አይደለም ዛሬ እነሱ ጋር የመጣሁትኝ ወይም ደግሞ እነሱን ለማየት አይደለም። ማለት live ገብተን የእነሱን መልስ ለመስጠት አልነበረም አመጣጤ። ልጆቹን ለማየት ነይ እይን ታስፈልጊናለሽ ብለው ስላሉኝ ነው የመጣሁትኝ። እቃ አይደለም የምንፈልገው አንቺን ነው የምንፈልግሽ ስላሉኝ ነው። እውነት ነው፣ ለሰው ልጅ የሚያስፈልገው ሰው ነው በአሁኑ ሰዓት። ግን ለአንቺ መልስ ወይም ደግሞ ለዮኒ ማኛ ወይም ደግሞ ለሌሎቹ አልፎ አልፎ ላሉ ጋጠወጦች መልስ ልንሰጥ አይደለም። Time የለኝም። ስለ እውነት ነው የምላችሁ፣ time የለኝም። ቪዲዮቸውንም አላየውም። ግን ለእነዚህ ልጆች ሞራል ስል ነው ዛሬ የተገኘሁት እንጂ በፍጹም የእነሱን ቪዲዮ ነው ያላይ። ለቆምንለት ዓላማ አንድና አንድ ነው፣ እህቶቻችን ከዚህ አገር እንዲወጡ ነው። ደልቶኛል የሚል ይቀመጥ። እኔም ደልቶኛል አልሄድም ከቤሩት፣ ግን እህቶቼ እንዲወጡልኝ ድምፅ ሆናሉ። ዛቴ ነው። እነሱ ከወጡልኝ በኋላ እኔ ሰላሜን አግኝቼ የምተኛበትን ደግሞ አምላኬን እለምነዋለሁ። በቃ ይሄን ነው እኔ የምለው ያለሁት እንጂ እኔ ደልቶኛል እነሱ እንዲህ ናቸው እነሱ እንዲህ ናቸው አልልምም። ህሊናውም የለኝም፣ ህሊና የማይፈቅደው። ግን ለማንም መልስ ልሰጥ አይደለም የመጣሁት። መልስ መስጠት መሸነፍ ነው፣ እግዚአብሔር ምስክሬ ነው። ግን መልስ ለመስጠት አይደለም የመጣሁት። እኔ የማናቸውንም ግን ዛሬ እቺ ቀን አልፋ የምንወቃቀስበት ባንወቃቀስ ህሊናችን የሚወቅስበት time ይመጣል። እውነት ነው የምነግራችሁ። ስለዚህ እህቶቻችንን እኛ ምንድን ነው ልንረዳቸው ይገባል። ከመስጠት ይልቅ ቃል ይሰብራል። እውነት ቃል የሰው ልጅ ልብ ይሰብራልም፣ ቃል የሰው ልጅ ተስፋ ያለመልማል። ልጆቹ የሚገኙት ብዙ ሰው እየጠየቀኝ ነው። አሽረፍዬ ነው የሚገኙት። አሽረፍዬ ባንክ ቢብሎንጋ ብትደውሉላቸው ሼሎ አካባቢ ናቸው። በጣም ቀላል simple ቦታ ላይ ናቸው ያሉት። መሄድና ማየት መጎብኘት ትችላላችሁ። እነሱ ብቻ ሳይሆኑ ብዙ እህቶች አሉ ሊጎበኙ የሚገቡ በየቦታው ያሉ አሉ። ልጆች ያሏቸው ቤተሰብ ያላቸው አንድ ላይ ተቀመጡ። እኔ አሁን ደርሼ የመጣሁባቸው አሉ ልጆች ያላቸው እነሱ ጋር ከመምጣቴ በፊት ረዥም ሰዓት ነው መጣው ብያቸው የነበረው። ስለዚህ ተስፋ እንዳቆርጡ እኛ በሚዲያው እንጨዋለን። ለእህቶቻችን ድምፅ ሆነን ከዚህ ሀገር የሚወጡበትን መንገድ ብቻ እናመቻቻለን። ማንም ሰው ተስፋ እንዲቆርጥ አልፈልግም። የፈለጉትን ይበሉ። እውነት ነው የምላችሁ፣ የፈለጉትን ይበሉ። ገንዘብ አልጠየቅንም፣ ራበን አላልናችሁም። ራበን የተባባልነው እርስ በርስ ነው። በቃ ቤሩት ላይ ያለ ልጆች ነው የተባልነው። ውጭ ግን ያላችሁ ልትረዱን ፈቃደኞች ከሆናችሁ በእግዚአብሔር ስም የምንጠይቃችሁ ለእህቶቻችን እንድረስላቸው፣ ድምፅ ብቻ ሆኑንና እንሆናቸው ነው። በቃ ይሄ ነው የኛ አላማችን። ሌላ ጥያቄ ያለው ሰው ካለ comment ላይ ያስቀምጡልን። እህቶቻችንን ማናገርም ከፈለጋችሁ አድራሻቸው እኔ ጋር አለ፣ እሰጣችኋለሁ። ሌሎችም ልጆች አሉ መታየት ያለባቸው ልጆች ከነሱ ውጭ እነሱንም ማየት የምትፈልጉት አጋጣሚ እንትላችኋለሁ። ግን ለሚሳደብ ሰው እመቤቴ ድንግል ማርያም ልቦና ትስጠው። ይህም ብቻ ነው የምልህ። አዎ ለታመሙትም ምሕረትን ታወርድልን። ያው ኔትወርክ እንትን ስልክ ሲገባ ነው የተቋረጠው። እግዚአብሔር እንግዲህ ሁላችንንም ያው መልስ ስጠን አይደለም የሚባለው። የምትናገሩት ካለ ተናገሩ። እኔ ብቻ ተናጋሪ ሆንኩኝ። የምትናገሩት ካለ
እኛን ስለምታውቂ
ሁላችንም ወክለሽ ትናገሪያለሽ ብለን ነው እና በቃ ዘላቂ መፍትሄ እንፈልጋለን።
እኮ ንገሯቸው።
ከእግዚአብሔር ጋር ሆናችሁ ወደ ሀገር ቤት የምንገባበትን መፍትሄ ብቻ ነው የምንፈልገው ከእናንተ እውነት።
ነገ ጎዳና ላይ ከወጣን በኋላ አጉል እንትን ማለት ለእኛ
ግን አንድ ከውስጥ በውስጥ መስመር ብዙ ነገር።
በይ በይ እናቴ፣ እኔ እዚህ ጋር የሆነ እንደዚህ እንደዚህ የሚናገሩትን በ block ስለማሰናበት አንቺ አውሪ እና የኔ ቆንጆ፣ ምክንያቱም እኔ ለማንም መልስ መስጠት ስለማልፈልግ። በይማ እኛ አሁን እውነት ነው የምላችሁ፣ ማለት እንዴት ነው መልስ እየሰጠናቸው እንዳልሆነ ይወቁ። እኔ ለማንም በተለይ ለዮኒም መልስ መስጠት አልፈልግም።
እሱን ሲጀመር ማን እርዳታ ጠየቀው? አሁንም ድምጻችንን ለኢትዮጵያ ማሰማታችን አንተው መፍትሄ እስከምናገኝ ድረስ ድምጻችንን እናሰማለን። እርዳን ብለን እሱ ጋር ያልነው ነገር የለም። መርዳት ካለበት ይረዳል። መርዳት ከሌለበት ግን አይምሯችን የሚነካ ነገር መናገር የለበትም። ማንም እሱን እርዳታ አልጠየቀው።
ማንም
አሁንም ደግሞ እኛ መፍትሄ ነው የምንፈልገው።
ከሀገሩ አይወጣም። እሱም ቢደላው ከሀገሩ አይወጣም ነበር፣ እንኳን እኛ ማለት ነው። እንኳን የስንት ጉሮሮ የምንሸፍነው እኛ አይደለንም። ማንም ሰው እንኳን በዚህ ሰዓት ደልቶት ከሀገሩ አይወጣም። እሱ ደልቶት ነው ከሀገሩ የወጣው። የደላው ሰው ሀገሩ ላይ ቁጭ የሚለው ማንም ሰው ደልቶት ከሀገሩ አይወጣም። እና እኔ አጉል ተናገርን ለሚሉ እግዚአብሔር ልቦና ይስጣቸው። እኔ ሌላ ምንም ማለት
አሜን በሉ። ለእነሱም እኛ መልስም እየሰጠናቸው እንዳልሆነ እንዲያውቁ ብቻ ነው የምንፈልገው። አዎ እነሱን ተዋቸው እና ነገሯቸው አርፍደው የመጡ ሰዎች ናቸው፣ አናስገባቸው።
ከዚህ በፊት ማለት ነው በ comment ምናምን እስካሁን ስራ ሳይሰሩ ስራ እያሟረጡ ቁጭ ብሎ ዛሬ ላይ ችግር እንትን ስላቸው ነው ቪዲዮን የሰሩት ለሚለው ነው። እና እኛ ከዚህ በፊት 8 ወር ሙሉ አልሰራንም። በምንሰራበት ሰዓት ደግሞ ቤተሰቦቻችን ስንረዳ ነበረ። በቃ ቤተሰቦቻችን የሚጠብቁን ከእጃችን ነው። ስለዚህ ለእነሱ ስራም አላማረጥንም ለማለት ነው። እንዲረዱን ብቻ ነው።
አንቺ ከማዳም ቤት ከጠፋሽ ስንት ወርሽ ነው?
እኔ አሁን 1 አመት ሊሆነኝ ነው።
Okay፣ እንዴት ጠፋሽ ከማዳም ጋር?
እኔ ጠፋሁት ደሞዝ እምቢ አለችኝ። 7 ወር ሙሉ አልተቀበልኩኝም።
የ7 ወር ደሞዝ አልሰጠችም?
አዎ አልሰጠችኝም። በጣም በጭቅጭቅ ነበረ። የ3 ወር
እራሷን ከፎቅ ልጥል ስትል ነው ጓደኛዋ የደወለችልኝ።
አንቺ ስማኪያ?
እኔ ከጠፋሁኝ 1 አመት ከ4 ወሬ ነው እና ማዳም በጣም ነው የምታሰቃየኝ። የምበላውን ስጋ ለቅማ ሾርባውን ነበር የሚሰጠኝ። እመቤቴ ልታሳብደኝ ስትል ነው እሷ መታ የወሰደች። እና ማንም ደልቶት አይደለም ውጭ ወጥቶ የሚሰራው። ውጭ ባንወጣ እንደ ማንም አብደን መንገድ ላይ ዞር ብለን ማንም ሰው አያየንም። መንገድ ላይ ነበረ የምንወጣው። አማራጭ ስለሌለ ነው የወጣነው ከማዳም ቤት። ማዳም ቤት እንደዚህ እንደዚህ የምትሉት ጠፍቶ የሚሰሩት እንደዚህ ናቸው እንደዚህ ናቸው የምትሉት አፋችሁን ብዘጉ ይሻላል።
ሁሉንም መወከል አንችልም። በአጠቃላይ
አይ ማርያም በጣም ነው የተሰማኝ።
አይዞን አይዞን ቤትዬ አይዞን።
መድኃኒዓለም ልቦና ይስጣችሁ። ማንም ደልቶት አይጠፋም። ማንም ተመችቶት አይጠፋም። መቼም ሁሉም የራሱ የሆነ ችግር የራሱ የሆነ ቁስል ስላለበት ነው የመጣበትን ሁኔታ ትቶ የሚጠፋው እንጂ ማንም ሰው ደልቶት አይጠፋም።
ሲጀመር አረብ ሀገር እኛ ስንመጣ ማለት ነው ለቤተሰቦቻችን አንድ ልብስ፣ አንድ ቲሸርት እንኳን ለራሴ አላስብም፣ ለእናቴ ለእህቴ እንጂ እኔ ከማንም በላይ ኢትዮጵያም ለራሴ እኮ አላንስም። ግን ሰው ለመለወጥ ነው የሚመጣው አይደል? ያው ዝም ብላችሁ ትሳደባላችሁ። እኛ እግዚአብሔር ልቦናችሁን ይስጣችሁ፣
ልቦና ይስጣችሁ እንላለን። እኛ ሌላ ምን የምንለው ነገር የለም። እኔ ትንሽ አርፍጄ ነው የገባሁት እና እኔ ተልኬ ነው ያው ታውቃላችሁ።
ተልከሽ ነው?
እና ይኸውላችሁ እኔ አንደኛው ከቪዲዮ ቁጥር 1 እኔ ነኝ የሰራሁት። ተባብሬ አብሬ ሰርቼ እኔ ወደ ሀገሬ ያስገቡኝ ባልኩት ስድብ ቢመጣብኝ
በያትኝ በይ በይማ እኮ
አስገቡኝ ባልኩኝ ብሰደብም እንደው እኔ ልቦና ይስጣችሁ ነው ያልኩት። ሌላ ምንም አላልኩም። እኔ በጊዜ እኔ እንጃ እኔ እንደዚህ አይነት ህይወትም አልኖርኩምም ልኖርም አልፈልግምም።
ማንም ወዶ አይቸገርም። ሲጀምር ማንም ደግሞ ችግር ይመጣል ብሎ አያስብም። ነገ ይመጣል ብሎማ ቢያስብ ሁሉም ተዘጋጅቶ በጠበቀ። ሀገሪቷ ልብኔን ራሱ ነገ እንዲህ አይነት ነገር ይደርስብኛል ብላ አስባ ቢሆን ዜጎቿንም ለራሷ የምትሆነው ነገር ባላጣች ነበር። አሁን ግን የራሷ ዜጎች እንኳን ተራብን፣ ለልጆቻችን ጉሮሮ መድፈኛ አጣን ብለው እያለቀሱ ነው ያሉት ሚዲያ ላይ። እንኳን እኛ እነሱ ጋር መተን ልንሰራ የመጣ ነው ከእነሱ እጅ ልንጠብቅ የመጣ ነው አይደለም። እነሱ እንኳን በዚህ ሰዓት በቃ ተቸግረው ነው ያሉት። እና እኔ እዚህ ሀገር ችግር የለም እነሱ አውቀው ነው መጀመሪያ ሰርተው እንዲያድርገው ነው እንዲያድርገው ነው ላላችሁት፣ እኔም መብርሃን ልቦና ትስጣችሁ። እኔ ሌላ ምንም አልናገርም፣ ግን ማንም ተቸግሮ ተቸገርኩ ብሎ ሚዲያ ላይ አይወጣም። ግፋቢ ቤተሰቦቻችንን እንኳን እናስባለን፣ ሌላው ቢቀር። አንድ ሰው ደግሞ ከሀገሩ ወዶ አይሰደድም። በቃ ለውጥን ፈልጎ ቤተሰቡን አስቦ ለራሱም ለመቀየር ነው የሚወጣው። ወጣን ደግሞ ካልሆነልን ደግሞ ምንም ማድረግ አንችልም፣ እንጠፋለን፣ ህይወታችንን ለማትረፍ ስንል ማለት ነው። እንደ ሰው መቼም ከፎቅ ላይ ተወርውረን ወይ አብደን አይደለም መጥፋት ያለብን። ችግር ግዴታ በቃ ችግር ሲደርስበት ሁሉም ሰው ያውቃል፣ ሁሉም ሰው ይረዳል። ጭንቅላት የእህቶቹ የወንድሞቹ ቁስል ያሳስበዋል። ግን እንዲህ አጉል ለምታወሩ እንደው አሁንም ደግሜ ነው የምነግራችሁ፣ ድንግል ማርያም ልቦና ትስጣችሁ። ከሰው ዓይን ይልቅ የእግዚአብሔር ዓይን ነው የሚበልጠው። እኛ እናንተ አላችሁ አላላችሁ በቃ መፍትሄ እስክናገኝ ከመለፍለፍ ወደኋላ አንልም። እናንተም የፈለጋችሁትን ማውራት ትችላላችሁ። እንደው ግን ያኔ የሰውን ችግር ቁስል ይግባችሁ። እኔ እንጃ ብቻ አላውቅም።
የሰው ዓይን ማየት በጣም ይከብዳል። እርዱኝ ማለት ተቸግሬያለሁ እርዱኝ ማለት ምን ያህል እንደሚከብድ ለእኛ ለራሴ እንኳን ባይከብደኝ ለቤተሰቤ ምን ያህል ማለት በጣም ይሰማቸዋል። የምር ኢትዮጵያ ተቀምጦ አሁን በቃ እንዴት እንደምነግር አላውቅም፣ ግን ብቻ በጣም ይሰማቸዋል። ግን ያንን ክብራቸውን ትተን ነው እኛ አሁን ወደ ሀገራችን መግባት የፈለግነው።
ሌላ ምልክት ካላችሁ ነገሩና ከሌላችሁ
ምንም እኛ የምንለው ነገር የለም። በቃ እኛ መፍትሄ ብቻ ነው የምንፈልገው።
ይሄ እኔ አንድ ነገር መናገር ፈልጋለሁ። ሰውን በድሮ ፎቶ በድሮ አለባበሱ ወይ ባለው እቃ ወይ በሆነ ነገር አትገምቱ። እንደው ስለ እግዚአብሔር ይዣችኋለሁ። ማንም ባለው ሰዓት ይለብሳል፣ ያጌጣል፣ ይኖራል። ሲቸገር ደግሞ በቃ ችግር ነውና አይን አፍጦ ከመጣ ይናገራል። ስለዚህ በበፊቱ ማንነት ማንንም አትገምቱ። ዛሬ ዛሬ ነው፣ ነገ ነገ ነው። እኛ የዛሬን ብናቅ ኖሮ ነጋችንን አዘጋጅተን በጠበቅን ኖሮ በአለባበስ ወይ በሌላ በሌላ ነገር እንደው ሰው አትገምቱ። አይታችሁ ተረዱ ሰውን።
እና አንድ መልእክት አለኝ ለእህቶቼ ማለት ነው። በጣም የገረመኝ ቪዲዮ ላይ የተለቀቁት ሴቶች በሌላ ነገር አይደለም ሊዝናኑ የወጡት። አንድ የሆነ ዝግጅት ነበረ ከውጭ ከሀገራችን ዘፋኝ መጥቶ በአመት አንዴ እንግዲህ በአመት አንዴ ደስታ መካፈል ይሄ ኃጢአት አይደለም። በአመት አንዴ ሊደሰቱ ሄዱ። ፎቶ ተነሱም ተደሰቱም። ይሄ የነሱ እዚህ ጋር life ነው፣ እነሱን አይመለከትም። ሲጀመር እነሱ ማለት ሌላ ናቸው፣ እኛ ማለት ሌላ ነን። የነሱ ህይወት እኛን ይወክላል ማለት አይቻልም፣ ይከብዳል በእውነት። ደግሞ ቢዝናኑም እነሱ በቃ life ነው፣ ይዝናኑ። ያኔ ስርቆት አይደለም።
መዝናናት የፈለገ ይዝናና። ግን አንድ የአንድ
ያ ህይወት የኛ አይደለም። አሁን እዚህ ጋር እኛ የምንናገረው ያ life የኛ life አይደለም። የኛ life እሱ ሳይሆን እኛ በስራ ነበር ያሳለፍነው። ግን እቺ ችግር ትመጣለች ብሎ ያሰበ ሰው የለም። አስቤያለሁ የሚል ካለ እስቲ ይናገር። እውነቴን ነው የምላችሁ። እኔ ለምሳሌ አላሰብኩም ይሄ ችግር ይመጣል፣ ይሄ መከራ ይመጣል ብዬ አላሰብኩም። የራሴን ጉሮሮ ስደፍን፣ የቤተሰቦቼን ጉሮሮ ስደፍን፣ ወንድሜን ሳስተምር፣ ራሴን ስረዳ ነው የምኖረው በዚህ አጋጣሚ ማለት ነው። ግን ይሄ ችግር ይመጣል ብዬ ይፋ ላይ እወጣለሁ ብዬ ለራሴ ማስቤ አላውቅም። የቤተሰቤን ክብር ወደ ታች አውርጄ ራሴን አጋልጬ ያወጣሁት እኮ ወደ ሀገሬ መግባት ስለምፈልግ ብቻ ነው። ከዚህ በኋላ ጎዳና ወጥቼ የሌላ ሰው መጫወቻ ከመሆኔ በፊት ራሴን ልዳን ብዬ ነው። ራሴን ልዳን ባልኩ ሳደቡ ምን ማለቱ አያስፈልግም። በተቻላችሁ እግዚአብሔር ይርዳችሁ ራሱ አንድ ጸጋ ነው። ሌላ ስድብ ከሚደረግ አይደለም የምንፈልገው። በጸሎት ራሱ ማሰብ ራሱ አንድ ነገር ነው። እውነቴን ነው የምላችሁ። በዚህ ሰዓት ወደ ራሳችን የምንመለስበት ሰዓት ነው። ምሽ የምንሰዳደብበት፣ እግዚአብሔር የምናመሰግንበት፣ በጸሎት የምታስቡብን ሰዓት ነው። በዚህ ሰዓት በቃ እግዚአብሔር ይርዳችሁ፣ ያሰባችሁ ይሳካ ነው የሚባለው እንጂ ለስድብና እኔ እንጃ። እኔ በበኩል አፍራለሁ። እኔ አፍራለሁ እውነት እኔ ጭንቅላቴን የተሰማኝ በጣም ባየሁበትና በሰማሁበት ሰዓት አብሶ ልጅቷ የምትናገረው ቃል እውነቴን ነው የምላችሁ የእኛ ስራ አይደለም።
ተዋቸው። አሁን እነሱ የሚናገሩትን በቃ ተዋቸው።
አይወክሉንም፣ እኛን አይወክሉንም። እነሱ okay ደልቷቸው ሊሆን ይችላል የሚኖሩት፣ አናቅም። እኛ ስለ እነሱ የምናውቀው ታሪክ የለም። እኛ እየጮህን ያለ ነው እንደኛ ለተቸገሩ እህቶቻችንና ለእኛ ነው በቃ እንጂ እኛ ዘላቂ መፍትሄ ነው የምንፈልገው። ምናልባት GoFundMe ይሰብሰብ እንዲሁን እንዲሁን እሱ እኛን አሁን ምንም አይጠቅመንም። እኛን የሚጠቅመን ነገር በቃ ዘላቂ መፍትሄ ተፈልጎልን በሰላም ወደ ሀገራችን መመለስ ነው። ምክንያቱም አሁን ላይ መንግስት እንኳን የሆነ እድል አመቻችቶ እንሂድ ብንል እጃችን ላይ 5 ሳንቲም የለም። በቃ ያለ እንኳን የተባለውን እንኳን አጥፍተነዋል በምግብ በውሃ። አሁን ላይ እሱ በቃ መንገድ ተከፈተ እንኳን ቢባል ተነስተን የምንሄድበት ገንዘብ የለንም።
ያንን ከግንዛቤ ውስጥ አስገብቶ እንደ መንግስት የሆነ ነገር ፈጥሮልን ወደ ሀገራችን በሰላም ማለት እንደ እህቶቻችን ሳናብድ ሬሳችን ላይ ሳይረማመዱ በሰላም እንግባ። በቃ ለቤተሰቦቻችንም እኔ እንጃ እኔ አላውቅም። እኔ እግዚአብሔር ይስማን በመጀመሪያ ደረጃ። በመቀጠል ደግሞ እህት ወንድሞቻችን ይሄን ቪዲዮ የምትመለከቱ በቃ በጸሎታችሁ አስቡ። እኛም ብቻ ሳይሆን እንደኛ እኛ አሁን በቃ እድሉን አግኝተን እግዚአብሔር ይመስገን ተናግረናል፣ አብሶታችንን አውጥተናል። ግን እንደኛ መናገር ፈልገው ያልተናገሩ ብዙ ነገር በውስጣቸው የያዙ እህት ወንድሞቻችን አሉ። ለእነሱም ጭምር ነው ድምጽ የሆን ነው። እኛ እዚህ ጋር ቪዲዮ ላይ ራሳችንን አጋልጠን ስንመጣ እኛ ብቻ የእኛን ችግር ብቻ አይደለም ይዘን የመጣ ነው። ብዙ እህት ወንድሞቻችን አሉ እዚህ ሀገር ላይ እየተሰቃዩ ያሉት ማለት ነው። እነሱንም በመወከል ነው እና እንደው አደራችሁን በቃ ከስድብ ይልቅ በጸሎት አስቡን። እሱንም ባችሉ እኛ ለእንዲህ አይነት ሰው ቦታ ስለማንሰጥ ለሁላችሁም እግዚአብሔር ልቦና ይስጣችሁ።
አሜን ይስጣቸው። እንደሰማችኋቸው GoFundMe
አንፈልግም። እኛ GoFundMe በስማችን የሚሰበሰብ ብር አንፈልግም። ወደ ሀገራችን የምንገባበት መፍትሄ መጨረሻ መፍትሄ ነው የምንፈልገው። እኛ ብር ሳሁን በሰዓት እኛ ጥማታችን ወደ ቤተሰቦቻችን መሰብሰብ ነው የናፈቀን። የሀገራችን አፈር የናፈቀን ሰዎች ነን እኛ በዚህ ሰዓት። ይሄ ነው የመጨረሻችን ሁኔታ። በቃ ከዚህ በኋላ ጎዳና ከመውጣቴ በፊት እናቴ ጋር ደርሼ ሀተ ብሞት አይቆጨኝም። እኔ እዚህ ጋር የምታየኝ ሴት እኔ ብሞት አይቆጨኝም። እናቴ ደጇን ደርሼ ብሞት አይቆጨኝም። በቃ ይሄን ያህል የናፈቀኝ ሰው ነኝ እኔ። እንኳን የምጨፍርበት ሰዓት አይደለም እናቴ ናፍቃኛለች። በዚህ ሰዓት እኔ የምገባበትን መፍትሄ በእኔ ስም GoFundMe የተለያየ ነገር እንዲሰበሰብ አልፈልግም። ማንም አሁን እኛ ለምሳሌ የምታዩን ጠቅላላ ቪዲዮ ላይ የምታዩን ሰዎች ነን። እኛ ብር አይደለም የናፈቀን አገራችን። በቃ ብታስቡበት፣ በጸሎት አስቡ። በቃ ሁላችሁም እህቶችም ወንድሞችም በተለያየ ሚዲያ ላይ ቀርበናል። እኛ የሚያመሰግነን አለ፣ የሚነፍገን አለ። ለሁላችሁም እግዚአብሔር ይስጥልን ነው የምንለው እኛ ሌላ ምንም የምንለው ነገር የለም።
እና ያው እንግዲህ GoFundMe አይፈልጉም። ከዚህ በፊትም ተናግሬያለሁ። ትላንትም ለምንድን ነው GoFundMe እንዲያከፈት ብለሽ ያልሽው ብሎ ብዙ ሰው ተቃውሞኛል። እኔ ስለማልፈልግ ነው። በእህቶቼ ስም ምንም ገንዘብ እንዲሰበሰብ አልፈልግም። ዘላቂ መፍትሄ ነው የሚፈልጉት። መሄድ ወደ ሀገር ነው የሚፈልጉት። ወደ ሀገር የሚገቡበትን መንገድ መንግስትም ሆነ የሚመለከተው አካል አይቶ እነዚህ ልጆች ከሀገር ያስወጣ። እነዚህም ብቻ ሳይሆን ሌሎችም አሉ እና ትደውሉ እንጨርስና ትደውሉላችኋላችሁ። አሽረፍዬ ያላችሁ ቦታ ንገሪያቸው። ብዙ ሰው እየጠየቋት
አሽረፍዬ ጃተዊ ሀድል አምስታሽ ሀድል ባንክ ቢብሎ
እኔም እጽፍላችኋለሁ ቦታቸው
ባንክ ቢብሎስ መታችሁ ማየት የምትፈልጉ ከሆነ ኑና እዩን፣ ተመልከቱን።
እዛ ይገኛሉ።
ቤታችን ክፍት ነው ለሁላችሁ። ሌላ የምትናገሩት የላችሁም? ቤት
በቃ መፍትሄ አድርሱልን ነው በቃ
መፍትሄ ነው የምንፈልገው እኛ ወደ
እንዲህ ተንጨርሰን በቃ እኛ መንጨረሳችን ሳይሆን በቃ የሆነ መፍትሄ ነው በቃ የምንፈልገው። ሁሉም ተናግረዋል። እህቶቻችንን በየሚዲያ እየገቡ በቃ እየተናገሩ ነው እኛን ወክለው ያሉት እና በቃ የእነሱን ጩኸት እንኳን ስሙን በቃ።
በዚህ አጋጣሚ እኔ ደግሞ የማመሰግነው ሰው አለኝ። አሹን አመሰግናለሁ፣ ሰላምዬን አመሰግናለሁ። የዕለት ጉርሻችንን ከምንም በላይ የዕለት ጉርሻችንን ይዘው እየመጡ እየጠየቁን ያሉት በዚህ ሰዓት ላይ ከምንም በላይ እኔ አሹንም ሰላምቹንም ከልቤ ነው የምናመሰግን። እግዚአብሔር ውለታቸውን ይመልስልን። እነሱንም በጸሎት አስቧቸው። ብዙ እህቶቻችን እየዞሩ እያዩ ነው ያሉት በዚህ ሰዓት ላይ።
ካላስ ብለን በቃ እንግዲህ እህቶቼ እኔ መሸብኝ። በጣም ነው የምናመሰግነው። የምትፈልጉት ካላችሁ በውስጥ መስመር አድራሻ የምትፈልጉ ስልክም ካለ እልክላችኋለሁ። ሰላም ቆዩ። Comment እየሰጠሽ ነው።
እዚህ በዚህ ትያለሽ።
ማማ።